ደግሞ ፍጹም መሄድ ተመልከት። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የውመል ቂያማ ነቢያቶች ይመጣሉ ከህዝቦቻቸው ጋር። ነብዩላህ ሙሳ ብዙ ህዝብ ይኖረዋል። ከዛሊክ አንድም ነብይ ይመጣል ብዙ ጀማዓ ይዞ፣ አንድም ጀማዓ የተወሰነ ጀማዓ ይዞ ይመጣል። አንድም ነብይ ሁለት ሰው ይዞ ይመጣል። አንድም ነብይ አንድ ሰው ይዞ ይመጣል። አንድም ነብይ ሰው ጭራሽ ሳይዝ ለብቻው ይመጣል። ለምን? የታዘዘውን መልእክት ብቻ ነው ያስተላልፈው። አላህን ብቻ አምልኮ ከሽርክ ምን በሉ ራቁ እንጂ ያበላል ያጠጣል ዳር ዳር ከዛም ደግሞ ራሶቹ ይረዳሉ ኺላፍ አንፈልግም እንደዚህ ላ፣ ይሄ የአላህ ትእዛዝ ነው። የምትኖረውም አላህን ለመታዘዝ ስለሆነ አላህ ያስተላለፈውን መልእክት ማስተላለፍ አለብህ። ወኢላ አንተ መብላትህ፣ መጠጣትህ፣ በቫዝሊን መተሻሸትህ፣ ሶስት ቀን መተኛትህ፣ መወፈርህ፣ መምጣትህ፣ መዞርህ ብቻ አይደለም ዳዕዋ። ይሄማ ለከራስህ ምቾት ጋር ምን የምትለው የምታካሄደው እንቅስቃሴ ነው እንጂ ለአላህ Subhanahu Wa Ta'ala የምታደርገው ዳዕዋ አይደለም። ያንን ምቾት እንቅፋት የሚሆንብህን ነገር ሁሉ የምታስወግድ ከሆነ የቆምከው ለምቾትህ ነው እንጂ ለዳዕዋ አይደለም። ላ ምንም አይነት ነገር ይምጣ ለዚህ ዳዕዋ መቆም አለብህ። የትኛው ዳዕዋ? ነብያቶች የቆሙበት ዳዕዋ። ነብዩላህ ኑህ ስንት ሰው ይዞ መጣ? 950 ዓመት ዳዕዋ አድርጎ ስንት ሰው አገኘ? አላህ ምን ይላል? ወማ አመነ ማዐሁ ኢላ ቀሊል፣ ትንሽ እሺ፣ ትንሽ ነው። ለምን ሲጠራቸው ወዴት ነበር የጠራቸው? እና አንድን አምላክ ብቻ አምልኩ ሲል እነሱ ምን አሉ? ላ ተዘሩነ አሊሀተኩም፣ ይኸው ላ ተዘሩነ እንዳትተው፣ አሊሀተኩም አምላካችሁን አሉ። ጌታችሁን አላሉ፣ ፈጣሪያችሁን አላሉ፣ የሚያበላ የሚያጠጣ አላሉ። ላ ተዘሩነ አሊሀተኩም አምላካችሁን፣ ወላ ተዘሩነ ወደን ወላ ሱዋዕን ወላ የጉተ ወየዑቀ ወነስራ እንዳትተው እነዚህ ማለት ምክንያቱም ወደ አላህ የኛ መቃረቢያ ናቸው እንዳትተዋል። ነብዩላህ ኑህ በዚህ ተጣሉት፣ ያመኑትም ትንሽ ናቸው። እሺ ሄዶ አላህ ያበላል ያጠጣል ቢላቸውም አይጣሉም ነበር፣ ይስማሙ ነበር። ምክንያቱም ሁሉም ምን ያለበት ነው ያመነበት ነው። ተመልከት ሱብሃንአላህ። لذلك ይህ ዳዕዋው አላህ ያበላል ያጠጣል ይሾማል ይሽራል ተብሎ መንቀሳቀሱ ራሱ ይሄ አይደለም አላማው። አላማው ይሄ አይደለም። አላማው ምንድነው? አላህን ብቻ ሰው ልጆች እንዲያመልኩ ነው። አላህ ያበላል ያጠጣል ይሾማል ይሽራል ብለህ ስትነግረው ሰውየው ወደ አላህ Subhanahu Wa Ta'ala ፍላጎቱ ውዴታው ይቀሰቀሳል። ያኔ የምትሰጠው ነገር ምንድነው? አላህን ብቻ ምን በል አምልከው። ምክንያቱም እሱ ነው የሚያበላ፣ እሱ ነው የሚያጠጣ፣ እሱ ነው የፈጠረ ነገር የሚያስተናብርልህ፣ ነገሩን ሁሉ የሚረዝቅህ፣ ሁሉን ነገር የሚያደርግልህ አላህ ነውና ስለዚህ አላህ ምን በለው አምልከው። ይሄ ነበር የነብያቶች ጥሪ። ላኪን በአሁኑ ሰዓት አላህ ያበላል ያጠጣል ይሾማል ይሽራል፣ በዚሁ ይገባል ይዘረዝራል። ዝናብ ይወርዳል፣ ቡቃያ ይበቅላል፣ አበቃቀሉንም ያስቀምጣል። ሐታ ምንም አይቀረው። ሐታ ብርቱካኑ ራሱ ሰንጥቆት ከዚያ ውስጡ ያለው ፍሬው ምን ይመስላል ይላል። ሙዝ በምን በዛፍ ላይ ገንፎ ያበቀለ ጌታ ሀከዛ ስኳሩን መጥኖ ወሀከዛ እንደዚህ ያደረገ ቡቃያን ያበቀለ ምንም ነገር ሳትጨነቅ አንተ አንድ ፍሬ ጣል አድርገህ ሺ አድርጎ ያበቀለው እያለ ዘርዝሮ ዘርዝሮ አንተ ናፍቆ የአላህ ስራ በቃ ውስጥህ ገብቶ የአላህ Subhanahu Wa Ta'ala ችሎታ ሲነገር ውስጥህ የአላህ ለአላህ ውዴታ ቀስቅሶብህ መጨረሻ ላይ አላህን አምልከው መሰለ የሚልህ ላ ከኔ ጋር ሶስት ቀን ምን በል ውጣ ነው የሚልህ። ከኔ ጋር ሶስት ቀን ውጣ። ሶስት ቀን ወጥተህ ከሱም ጋር ደግሞ አላህን አምልከው ብሎም አይነግርህም። በግ ያርድልሃል፣ ያበላሃል፣ ያጠጣሃል፣ ያሻሽሃል፣ ሙሐባ ይልሃል፣ ቂሳ ያጠግብሃል፣ ያስተኛሃል። እንደፈለክ ትሽከረከራለህ ከዐስር በኋላ ዳዕዋ እያደረክ በስሙ ማለት ነው። ከዛም በኋላ ያኒ ስትለያይ ካላለቀስን ይልሃል። መች ልንገናኝ ልንሞት እንችላለን ብሎ ያስለቅሳል። ከዛም በኋላ ከዚህ በላይ ዳዕዋ የለም ትላለህ። ነብዩ ሰለላሁ ዐለይሂ ወሰለም ያልሄዱበት አካሄድ፣ ያልመጡበት አመጣጥ፣ ያላደረጉት ጥሪ፣ ያለፉበት አለፋፍ፣ ሰሃቦች ያላሰቡት ነገር እሱ ግን ይሄ ነው ብሎ አስቀመጠልህ። ይሄ ራሱ ምንድነው? ጥመት ነው። ለምን ነብዩ ሰለላሁ ዐለይሂ ወሰለም ከሳቸው መንገድ ውጭ ሌላ ምንድነው? ጥመት ነው። የእሳቸው መንገድ ሐቅ ነው። ከሐቅ ውጭ ደግሞ ምንድነው? ጥመት ነው። አላህ ምን ይላል? ፈማዛ ባዕደ الحق ኢላ الضلال። ከሐቅ በኋላ ጥመት እንጂ ሌላ የለም ይላል። ከሐቅ በኋላ ጥመት እንጂ ሌላ የለም። የነብዩ ሰለላሁ ዐለይሂ ወሰለም መንገድ ሐቅ ነው አይደለም? ከእሳቸው መንገድስ ውጭ ጥመት ነው። የተሻለ ነገር ነው የሚል ሰው ካለ ከነብዩ ሰለላሁ ዐለይሂ ወሰለም የተሻለ መንገድ ነው ብሎ የተናገረ ነው ማለት ነው። ከነብዩ ሰለላሁ ዐለይሂ ወሰለም የተሻለ መንገድ ይሄ አጭር መንገድ ነው፣ ሰው ልጆችን ለመያዝ ነው፣ ለመሳብ ነው፣ እንዲህ ለማድረግ ነው፣ መጀመሪያ እንዲህ በኋላ የሚል ሰው ካለ ይሄ አዲስ ሌላ መንገድ አምጥቷል። ነብዩ ሰለላሁ ዐለይሂ ወሰለም ባልመጡበት እሱ ሌላ የተሻለ እያመጣ ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ባለፉበት ሊያስለፋን ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ያላሰቡትን እያሰበ ነው ማለት ነው። ወይ ነብዩ ሰለላሁ ዐለይሂ ወሰለም ሞኝ ሆኖ እሱ ብልጥ ሆኖ ነው? ምንድነው ጉዳዩ? ላኪን ይሄ ምንድነው? ከራስ ምቾት ጋር የራስን ነገር ለማመቻቸት ነው። وهذا جماعة التبليغ ብናይ አስል መሰረታቸው ወደ መሰረታቸው ብንሄድና ብናየው ከመጀመሪያው ይሄን ዳዕዋ አስለን ከነብዩ ሰለላሁ ዐለይሂ ወሰለም የተገኘ አይደለም። ዳዕዋው ራሱ መሰረቱ ከነብዩ ሰለላሁ ዐለይሂ ወሰለም የተገኘ አይደለም። አንድ ሰው ነው በመሃል የፈጠረው ከ70 ዓመት ነው ከ80 ዓመት በፊት ይህ አይነት አካሄድ የተፈጠረው ከ80 ወይም ከ70 ዓመት በፊት። እሱም ማን ይባላል? መሐመድ መውላና ኤልያስ ይባላል። ይህም መሐመድ መውላና ኤልያስ አንድ ቀን ሄደና ከዛም በኋላ መዲና ሄደ። መሐመድ መውላና ኤልያስ መጀመሪያም ስለሱ ትንሽ ልንገራችሁ። መጀመሪያ አስተዳደጉ በሶፊያ አስተዳደግ ላይ ነው የነበረው ያደገው። አራት ሙባይዓ አለው፣ አራት ቃል ኪዳን የገባው አለ። በነቀሽበንድያ፣ ዘበርበንድያ ምናምን ምናምን የሚባልም አለ። በዚህ አይነት አራት መዝሀብ አለ። በአራቱ መዝሀብ ቃል ኪዳን ገብቷል። ሁሉ አራቱም የሱፊያ የኹራፊያ መንገድ ነው። በምን የሚያምኑ? በቀብርና በውሸት በኹራፋት በመናም የሚያምኑ ናቸው። ሄደና ከዛም በኋላ መዲና መስጊድ ላይ ሄደ ተኛ። መስጊድ መዲና ሄዶ ሲተኛ በህልሙ ምን አየ? ቁርአን አየ። ምን የሚል? ኩንቱም ኸይረ ኡመቲ። ይሄው አየው እኔ አላውቅም፣ እሱ እንደተናገረው ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ኩንቱም ኸይረ ኡማ አለ። ይሄ ቁርአን ተፈሰረለት። የት ነው የተፈሰረለት? ህልም ውስጥ ነው የተፈሰረው። ህልም ውስጥ ነው። ኪታብ ከፍቶ እንዲፈሰረው ከያኒ ከዑለማዎች እንዲተፈስሩ አገኘው። ላ የት የተፈሰረ ነው ይሄ? ፊል አህላም እዚያ መናም ውስጥ የተፈሰረ ቁርአን አያ ነው። ቁርአን አያው ትክክል ነው፣ ግን ተፍሲሩ ምንድነው? ውድቅ ነው። ተመልከት። ኩንቱም ኸይረ ኡማ በላጭ ኡማ ናቸው። ኡኽሪጀት የወጣች ስንት? 3 4 4። ታሙሩነ ቢልማዕሩፍ በመልካም ታዛላችሁ። መን ሰለ البردين دخل الجنة። ታሙሩነ ቢልማዕሩፍ ወተንሀውነ عن المنكر يعني تنهون عن المنكر። ይሄ ሙንከር የሚከለክሉት ሙንከር ምን እንደሆነ ታውቃለህ? በእነሱ ቤት በተወሰነ ነገሮች ላይ የተወሰነ ብቻ ነው። ያኒ ሰው ልጆች ሁሉ የተስማሙበት ነገር ላይ ብቻ ነው። እሱም ዝሙት፣ ለምሳሌ ኸምር፣ እንደገና መስረቅ፣ እነዚህ ሰው ሁሉ የተስማማበት ሐራም ነገር ላይ እሱም ራሱ አይናገሩትም ቀጥታ ብታደርገውም እንደገናም አንተንም ሊያግዙ ይችላል። እንመጣበታለን ወደፊት። ታሙሩነ ቢልማዕሩፍ ወተንሃውነ አኒል ሙንከር አለ። ከዛም ተነሳና ከእንቅልፉ ወዴት ሄደ? ወደ ፓኪስታንና ይሄን ሄደና ይሄን ዳዕዋ ጀማዓ እኔ በህልሜ እንዲህ አይቼ እንዲህ እንዲህ ዳዕዋ እንቅስቃሴ ከነብዩ ሰለላሁ ዐለይሂ ወሰለም ምን መጣልኝ? መልእክት መጣልኝ አለ። ቢላሂ አለይክ ዳዕዋ በቁርአንና በሐዲስ ነው ወይስ በህልም የሚገነባ ነው? በቁርአንና በሐዲስ ነው፣ በህልም አይደለም እኮ አኺ። በህልም አንተ ሸይጣን ይፈስርልህ ማን ይፈስርልህ ምን ታውቃለህ? እስኪ አንተ ስንት ነው በህልሙ ስንት የሚቃጀው ስንት ነገር የሚያየው? በህልም ቢሆንማ ዲን የሚሄደው በህልም ቢሆንማ ያ አኺ ሱብሃንአላህ ስንትና ስንት መንገድ ይገኝለት ነበር። አላ ኩሊ ሐል ቁርአንና ሐዲስን ትቶ በህልሙ ያገኘውን ተፍሲር ይዞ እነዚያን ሰዎች መሰረተ። ከሱም በኋላ እያሉ እያሉ የራሳቸውን ተርቲብ፣ የራሳቸውን ጀማዓ፣ የራሳቸውን አካሄድ መሰረቱ። ሰው ልጆችን ለመያዝ ብለው አጠቃላይ ኺላፍ የሚያነሳን ነገር ሁሉ ማስወገድ አለብን አለ። ይሄ የነሱ ትልቁ መሰረታቸው ነው። ኺላፍ የሚያነሳ ነገር ሁሉ ከጀማዓችን ምን ያለ ነው? የተወገደ ነገር ነው አሉ። እሺ ከነገር ሁሉ ነገር የሚያነሳው ምንድነው? ሽርክ ነው አይደለም? የሚያጣላው ሽርክ ነው አይደለም? ከዛልክ ይሄ ሽርክ ከሽርክ የሚከለክሉ ይመስላል በዚህ አይነት በዚህ መሰረት ላ ላ ላ ሐታ ዒልም ታውቃለህ፣ ዒልም መቅራት አለብን ብለው ሲናገሩ ራሱ ምንድነው የሚሉት? ዒልም አልፈዳኢል፣ ዒልም አልፈዳኢል ብቻ ነው የሚሉት። ፈዳኢል ማለት ያኒ ሰላት ስትሰግድ ጀነት ትገባለህ፣ ወደ ሰላት የሄደ 27 በላጭ ይሆንለታል። ሀከዛ ትሩፋት ነገር ነው እንጂ የሚነግሩህ አህካም ፍጹም አይነግሩህ። ለምን? ኺላፍ አለው። ሐታ ፊቅህ ልቅራ ብትልም አሁን ተውሂድ እኮ አይደለም ሽርክ አይደለም፣ ፊቅህ ልቅራ ብትልም አያስቀሩህም። ለምን? ሰፈር ሂድና ቅራ፣ እዚህ ምን ታነሳለህ? ጭቅጭቅ ታነሳለህ። ጭቅጭቅ አይፈለግም እዚህ ላይ። እኛ ሁሉንም ሰው በአንድ አይነት ነው የምናየው። ኢማሙ ሻፊዒ፣ ኢማሙ ማሊክ፣ ኢማሙ አቡ ሐኒፋ፣ ኢማሙ አህመድ እነዚህ ሁሉ እንደምንድን ነው የምናያቸው? እንደ አራት ላም ነው የምናያቸው። እነዚህ አራት ላሞች የተለያየ color ናቸው። አንዱ ጥቁር ነው፣ አንዱ ቀይ፣ አንዱ ቡኒ፣ አንድ ነጭ እና አራቱም ላሞች የሚያፈሱት አንድ አይነት color ያለው ወተት ነው። እሱም ነጭ ነው። ከሁሉም ምን ማለት መጠጣት هكذا يعني አብዛኛው ምሳሌያቸው ከሆድ ጋር የተያያዘ ነው። حتى ዳዕዋቸው ራሱ ድስትና ሰሃን፣ ማንኪያ፣ ማማሰያ፣ መሞረጃ፣ መክተፊያ ይሄ ሁሉ ከሌለ እኮ ዳዕዋ አይወጣም። የለም ዳዕዋ ከአነሁ በቃ ያኒ ለረፍት የወጣ ለመብላት፣ ለመጠጣት፣ ለመዝናናት የወጣ ይመስልሃል እንጂ ለዳዕዋ አይመስልህም። ሲወጣም ሐቅ አይናገርም። አላህ በላል ያጠጣል ብሎ ነው የሚመለሰው። እንደገናም ደግሞ ያኒ የሚሄዱትም አብዛኛው ብታያቸው የመንግስት ሰራተኛ ናቸው። እረፍት ያገኘ ሰው ነው። 3 ቀን ለማረፍ የፈለገ ነው። ወይንም አጭበርብሮ አጭበርብሮ ቤተሰቦቹ ያኒ ሊገላገሉ 3 ቀን ሊያርፉ የፈለጉ ናቸው ወደ እነሱ የሚልኳቸው። هكذا لذلك እነዚህ حتى አንተ ገንዘብ ከሌለህ ካብረው አያስወጡህም። እስኪ 50 ብር ይሁን 30 ብር ከሌለህ እኮ አያስወጡህም። ከነሱ ጋር አበደን አትቀላቀልም። ለምን? ባጀት ልታቀውስ ነው አንተ እንዴ? እነሱ የሚበቃቸውን ገንዘብ ይዘዋል። ያንን ገንዘብ ልታጎልባቸው ነው። لذلك አያስወጡህም። لذلك ነገሩ ጉዳዩ ሌላም ነገር አለ። على كل حال እንመለስና لذلك መሰረታቸው ምንድነው? ኺላፍን የሚያነሳ ነገር ሁሉ ማንሳት ነው። ምሳሌም ሲነግርህ ለዚህ ምን ይልሃል? ማውላና ኢልያስ ኺላፍ እንዴት ኡማውን አስማምቶ ሲሄድ እንደነበር። መሐመድ መውላና ኢልያስ አንድ ቀን በባቡር እየሄደ ሙስባህ አወጣና ዚክር አደረገ። ዚክር ሲያደርግ አንዱ መጣና ጮኸባቸው። ሄይ ይህ ሙስባህ የለም ከነብዩ ሰለላሁ ዐለይሂ ወሰለም ይሄ ቢድዓ ነው አላቸው። ይሄ ቢድዓ ነው አሉት። አወጡና በመስኮቱ እዚያው ባቡሩ ላይ ምን አሉት? ወረወሩት። ተመልከት። ለምን ምን ስላላቸው ቢድዓ ኺላፍ ላለማንሳት በቃ ወዲያው በመስኮት ምን አሉ? ወረወሩት። ከዚያ በኋላ ሰውየው ማሻአላህ አለና ሄደ። ከሄደ በኋላ ሌላ ሙስባሃ ከኪሳቸው አወጡና ቀጠሉ። አይ ሕክማ هذا حكمة هذا ምንድነው? ይሄ ማጭበርበር ነው፣ ሂክማ አይደለም። ካመነበት ያኒ መረጃውን ያቅርብ፣ ካላመነበት ደግሞ ለምን እንደዚህ ያደርጋል? አላህን ነው የሚፈራው ወይንስ ሰውየውን ነው የሚፈራው? ወደ አላህ Subhanahu Wa Ta'ala መቀረብ ብሎ አይደል እንደሚዘክረው? ለምን ሰዎችን ይፈራል? ለምን ኺላፍ ላለማንሳት ሂክማ። ስለዚህ ሁሉም ነገር አድርግ በዚህ መልኩ ወላሂ ሐታ ጫት መቃምን የማይፈልግ ሰው ከጫት እኔ አስጠልቶኛል ተውበት ማድረግ እፈልጋለሁ ብሎ እነሱ ጋር ሲወጣ የባሰ ያቅሙትና ቃሚ አድርገው ነው የሚመልሱት። ጠጪ ሆኖ ራሱ ከኛ ጋር ውጣ ይሉታል። እሺ ግን እኔ እጠጣለሁ፣ ስለዚህ ያስቸግራቸው ችግር የለውም እኛም ጋር ሆነህ ምን እንልልሃለን? እንገዛልሃለን፣ ጠጅም ይሁን ቢራም እንገዛልሃለን ይሉታል። እምቢ ካለም ይገዙለታል፣ ያስጠጡታል። ሲጋራም የሚያጨስ ካለ ይገዙለታል ሲጋራውን። ሕክማ ነው፣ ጥበብ ነው እያለ ጥበብ ነው፣ ጥበብ ነው፣ ጥበብ ነው ይላል። هكذا هذا حالهم። ለምን ኺላፍ የሚያነሳን ነገር ሁሉ ብቻ የምንበለው እናስወግደው በማለት ነው። هذا ይሄ አካሄድ ካየነው ራሱ ነብዩ ሰለላሁ ዐለይሂ ወሰለም ለምን አልተጠቀሙበትም? እነዚያ ነብያቶች ለምን ለብቻቸው መጡ? ለምን ነብዩላህ ኑህ ትንሽ ሰው ይዞ ብቻ መጣ? ለምን ሰው ልጆች በሚስማማቸው መልኩ ለምን አልተጓዘም? ለምን አልሄዱም? ነብዩ ሰለላሁ ዐለይሂ ወሰለም ሰው ልጆች በሚስማማቸው መልኩ ለምን ሁሉም ሰው እየጠጣ ዝሙት እየሰራ ምን እያለ ሁሉንም ሰው ሽርክ እየሰራ ለምን አቅፈው አልያዙትም? ለምን ከለከሉት? ለምን ነገሩት? አንደኛው ሁለተኛው ሹብሃ ያኒ ዳዕዋ ሲባል ሰውየው ይወጣል፣ ወደ አላህ Subhanahu Wa Ta'ala ይጠራል። የሚጠራውም ነብዩ ሰለላሁ ዐለይሂ ወሰለም እንደተጣሩት ነው። ምክንያቱም ዳዕዋ ወደ አላህ የምትቀርብበት ኸይር ስራ ነው። ያ የምትቀርብበት ኸይር ስራ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም እንደሰሩት መሆን አለበት። አሻሽለህ ቀንሰህ ጨምረህ አላህ ዘንድ አይቀበልም፣ ተቀባይነትም የለህም። እነሱ ግን ዳዕዋ የሚለው በ3 ቀን ይገድቡታል፣ አንዳንድ ጊዜም በ40 ቀን፣ አንዳንድ ጊዜም በ4 ወር፣ አንዳንድ ጊዜ በ7ም በ5ም ወሀከዛ እያሉ ብቻ ገደብም ያስቀምጡለታል። ለገደቡ ራሱ መረጃ የለው። መረጃን ብትጠይቃቸው መረጃ ያልሆነውን ነገር ነው መረጃ ያልሆነውን ነገር መረጃ ይሰጡሃል። ይህም ራሱ ውድቅ የሆነና ባጢል የሆነ አካሄድ ነው። ሌላው ነቢያቶች ሁሉ በኡሉሂያ አላህን የአላህን አምላክነት ለማሳወቅና ወደዛ ለመጣራት ነው የመጡት። እነሱ ግን የአላህን ጌትነት ይጣራሉ፣ ሰው ልጆችንም በዛ ያሳውቃሉ፣ ያስተምራሉ። ይህ ራሱ ምን ያመላክታል? ጥመትና የስህተት መንገድ እንደሆነ ነው። ሌላው ይህን ዳዕዋ የመሰረተላቸው መሐመድ መውላና ኤልያስ ከህልም ተነስቶ ነው። ዑለማዎች ትክክለኛ ዑለማዎች መርተውት አይደለም። በል መሐመድ መውላና ኤልያስ ራሱ ምን ነበር? ቀብር ዘንድ እየሄደ እዛ ላይ احتضار ዒባዳ የሚያደርግ ሰው ነው የነበረው። ቀብር ዘንድ እየሄደ ተመልከት፣ ሱብሃንአላህ። ጀማዓት ተብሊግን በአሁኑ ሰዓት ቀብር ሰው ልጆች ሲያመልኩ ቢያዩ፣ ቀብር ላይ ጠዋፍ ሲያደርጉ ቢያዩም አይናገሩም። ለምንድን ነው የማይናገሩት? ከዳዕዋቸው አንዱ ትልቁ መሰረት ኺላፍ የሚያነሳን ነገር ምን ማለት ነው? በል እንደውም ለመስለሐ ለሕክማ ብለው ያንንም ቀብር አብረው ጠዋፍ ያደርጋሉ። ከዚያም በኋላ አንተ ስትሄድ ዳዕዋ ስታደርግ ምን ይሉሃል? ካንተ በፊት ትላልቅ የሆኑ ሙጠምጢም መጥተው ከኛ ጋር ጠዋፍ አድርገዋል። አንተ ዛሬ መጥተህ ቆምጠህ ልብስህን ልትከለከለን ትፈልጋለህ? ሂድ ከዚህ ደግሞ ለብቻህ ትመጣለህ። ሀከ ለምን እነሱ 20 30 ሆነው ነው አይደል? ተመልከት፣ ሱብሃንአላህ። ፈእነዚህ ሰዎች በዚህ ተግባራቸው ተውሂድ የሚለው ነገር ሰው ልጆች እንዳያውቁ አደረጉ። ይህም ብቻ ቢሆንም እሺ ላ በተጨማሪም አልፈው እነሱ ራሳቸው ከነሱ ጋር ሚስኪን ምንም የማያውቀው ከነሱ ጋር ሲወጣ የሚነግሩት ምንድነው? ወሃቢዮች አሉ፣ እንደዚህ የሚያደርጉ አሉ፣ ተውሂድ ተውሂድ የሚሉ አሉ፣ ሽርክ የሚሉ አሉ። እነሱን ተጠንቀቃቸው፣ እነሱ እንዳትጠቅ ምልክታቸው ጺም ያሳድጋሉ፣ ልብሳቸውን ያሳጥራል። ይኸው ተሕዚር፣ ይኸው ተሕዚር እኮ ነው። من أهل السنة، من أهل البدع ሳይሆን من أهل السنة ተሕዚር። ማን ነው የሚያደርገው? ጀማዓ ተብሊግ። ተጠንቀቃቸው፣ እንዲህ ናቸው፣ እንዳትጠጋቸው፣ እኛንን ትክክለኛ ዳዕዋ፣ እኛንን ትክክለኛ ዳዕዋ። ከዛም ሌሊቱ ሙሉ በየቀኑ እያሸ ያጠግባል ይሄን ቅሳ። هكذا በኹራፋት በውሸት የሌለ የሌለ ውሸት ቅሶታቸውም ብዙ ነው። ተርጊብም ሲያደርግልህ ዳዕዋ መውጣት አለብህ እንደዚህ ነህ እንደዚህ ነህ ሲልህም ያኔ የሚጥሉት ሹብሃ አለ። ለምሳሌ ምን ይልሃል? ዝናብ ይልሃል። ዝናብ ዳመና ይላል። ና ዳመና እንዳያችሁት ብዙ ቦታ ብዙ ሀገር ላይ ይሄዳል። ብዙ ሀገር ላይ ሲሄድ ደግሞ ዝናብ ያወርዳል። ሁሉም ሰው ምን ይልበታል? ይጠቀምበታል። የቱቦ ውሃና የጉድጓድ ውሃ ካያችሁ ማለት ነው ከቦታው ምን አይልም፣ አይንቀሳቀስም፣ ዋጋ የለውም። ከዛም አንዱን ይጠራውና ይጠይቀዋል። ምን ይለዋል? የት ነበር ከ4 ወር ሙሉ ይለዋል። እኔ 15 ቀን ፓኪስታን፣ 15 ቀን ሂንድ ውስጥ፣ አንድ ወር ሳውዲ፣ አንድ ወር አሜሪካ፣ አንድ ወር ማሻአላህ። አንተ እንደማን እንደ የትኛው ነህ? እንደ ዳመናው ነህ። ሁሉም ቦታ እየሄድክ ምን ትልላቸዋለህ? ታዘንብላቸዋለህ አለ። ዑለማ የሚባሉትስ ኪታብ ብቻ ይዘው አንድ መስጊድ ብቻ የሚወተፉትስ እነዚህስ እንደምንድን ናቸው? እንደ ጉድጓድ ውሃ ብቻ ናቸው። ሂደህ ለፍተህ ደክመህ ባልዲ ጥለህ ያውም ካልተበጠሰ ገመዱ ካወጣህ ትንሽ ውሃ ነው የምታወጣው። በቃ ሀከዛ ፋይዳ የለውም። የእናንተ ፋይዳስ በላጭ ነው ይለዋል። አላ ኩሊ ሐል ካየን ከተመለከትን ነገሩን ብናየው ራሱ ዝናብ ብዙ ጊዜ ሲጥል ማለት ነው፣ ብዙ ጊዜ ሲጥል አይጠቅምም። ይሄን ታውቃላችሁ። የሚጠቅም ያኔ ብዙ ጊዜ ያኔ ሐታ መሬቱ ራሱ ተቀባይነት ከሌለው ሲጥል ፋይዳ የለውም ዝናብ። አንድ ይሄ ነው። ሌላው ደግሞ በብዛት የሚያበቅለው ዝናብ ሳር ነው። ሌላው ደግሞ ዝናብ ሲጥል ካልሰበሰቡትና ውሃውን ጎርጉደው ካልተጠቀሙበት ወይንም መውረጃ ኑሮት አንድ ቦታ ላይ ካላረፈ ዝናብ ውሃው ምን አይኖረውም፣ ጥቅም አይኖረውም ኢላ ለእርሻ ካልሆነ በስተቀር። ጉድጓድ ውሃስ ሰው ሁሉ የሚጠቀምበት ውሃ ነው። ሰው ሁሉ የሚጠጣበት ነው። እያወጡ መሬታቸውን የሚያጠጡበት ነው። ከብታቸውን የሚያጠጡበት፣ ሰው ሁሉ አጥርቶ ምንጭ ጥሩ ንጹህ ውሃ የሚያገኝበትና የሚጠቀምበት ከየት ነው? እስኪ አንተ ውሃ ቢጠማህ ዝናብ ሲጥል አፍህን ከፍተህ ትጠጣለህ? ያኒ በምሳሌ ከሄድን ማለት ነው ምንም አትጠጣም። ኢላ ምናልባት ማጠራቀም አለብህ። هذا هو على كل حال ይሄን ሹብሃ የሚጥለው ለምንድን ነው? አንተ እንደምን መሆን አለብህ? መውጣት አለብህ ብሎ ሲቀሰቅስ ነው። ዳዕዋው መሰረቱ መሐመድ መውላና ኢልያስ ነው። በህልም የገነባው ነው። አካሄዱም ጥመት ነው። እንደገናም ደግሞ የሚቀሰቅስ በመረጃ ሳይሆን በቂሳ ላ እንደገናም ደግሞ ሌላ ሹብሃ አለች። ምን የሚሉ አንተ ኢማን ለማግኘት የግድ መንቀሳቀስ አለብህ፣ ዳዕዋ መውጣት አለብህ። ኢማን ለማግኘት መንቀሳቀስ አለብህ። ለምሳሌ ይልህና ሻሂ ቅዳ ይላል።
ሻይ ከቀዳህ በኋላ ስኳር ጨምርበት ይላል። ስኳር ከጨመርክበት በኋላ ሳታማስለው እስኪ ጠጣው፣ ይጣፍጣል? አይጣፍጥም። በደንብ አማስለው ይጣፍጣል። ካማሰልከው በደንብ ሀከዛ አንተም ሀገር ለሀገር መማሰል አለብህ። ምን እንድትሆን ኢማንህ እንዲጣፍጥልህ ማለት ነው። ሀከዛ ከዛ በኋላ አንተ ይሄን ስትሰማ ምን ትሆናለህ? ኢማን ሐላወተል ኢማን ለማግኘት አገር ለሀገር ምን ማለት አለብኝ? መሽከርከር አለብኝ። እንደ ማንኪያው መዞር አለብኝ። ሀከዛ ይሄ ሹብሃ ነው። ሐታ አንተ በዚህ መሃል ምን ልትለው ትችላለህ? እንዴ ኢማን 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 ብቻ ትላለህ። ኢማን እኮ ይጨምራል ይቀንሳል። በዚህ መሃል ዒልም ማግኘት አለብኝ ትለዋለህ። ዒልም ተው እባክህ፣ ዒልምማ ያ አኺ ሙእሚን ቀልቡል ሙእሚን ደሊሉ ይልሃል። የሙእሚን ቀልብ መረጃው ነው ራሱ። ያ አኺ ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? استفت قلبك ولو أفتاك الناس። ቀልብህ ምን በለው ፈትዋ ጠይቀው። የሰው ልጅ የፈለገ ፈትዋ ቢነግሩ እሱ ምን በለው አማክረው ብለውሃል። ስለዚህ አንተ በሙእሚን በኢማን ቀልብህ ምን ትለዋለህ? ያ ነገር ሐራም ሐላል ይሁን ታውቀዋለህ። ያ አኺ አንተ እንኳን አይደለም ድመት ሐላልና ሐራም ታውቃለች። ድመት እስኪ አሁን አንተ ከምትበላው ምግብ አንዱን ምግብ ወርውረህ ጣልላት። አጠገብህ ቁጭ ብላ ሳትጮህ ሳትረብሽ እየተሻሸችህ ትበላለች። ሳትሰጣት ግን ዘወር ብለህ አንዷን ምግብ ከወሰደችብህ ዘወር ብለህ ስታያት ምን ትላለች? ትሮጣለች። ይኸውልህ ለምን እሷ ምን ለይታለች? ሐላልና ሐራም ለይታለች። እንዴት አንተ አትለይም? ድመት የለች አንተ መለየት ያቅትሃል። ለዚህ ብለህ ነው አንተ እውቀት የምትፈልገው። استفت قلبك ولو أفتاك الناس። ስለዚህ አንተ ማወቅ ነገሮችን ብቻ በምን ትለየዋለህ? አንተ በምን ትለየዋለህ? በቀልብ ትለየዋለህ። ስለዚህ የተፈለገው ምንድነው? ማወቅ ሳይሆን ምንድነው የተፈለገው? መውጣቱ ነው ከነሱ ጋር። وهذا باطل፣ ይህ ባጢል የሆነ አባባል ነው። አላህ Subhanahu Wa Ta'ala ምንድነው ያለው? فاعلم أنه لا إله إلا الله። وقال الإمام البخاري العلم باب العلم قبل القول والعمل። ከማወቅና ከመናገር ከመስራት በፊት يعني ከመናገርና ከመስራት በፊት ማወቅ ይቀድማል ከምንም ነገር በፊት። እነዚህ ሰዎች ግን ሳታቅ ምንም ሳትል ከኛ ጋር ዳዕዋውን አንቀሳቅስ ይሉሃል። ጃሂል ምንም ነገር ሳታቅ፣ ተውሂድህን ሳታቅ፣ ያለህበትን ሽርክ ሳትላቀቅ፣ ያለህበትን ሐራም ነገር ሳትወጣ፣ ራስህን ሳትለውጥ፣ ምንም ሳትቀየር፣ ምንም ነገር ሳትሆን ዳዒ ያደርጉሃል። ቁመህ ተናገር ይሉሃል። ምንም ነገር ሳታቅ ለራስህ የማታቅ እንደገና ደግሞ ተነስና ለሰው ልጆች ተናገር ይልሃል። ለነገሩ ተነስና ተናገር የሚልህ ንግግሩ ራሱ መጀመሪያ ምን ስለሆነ ነው? የተገደበ ስለሆነ ነው። ከዚያ ውጭ መናገር ስለማትችል። እስኪ ወላሂ ከሲቶ ሲፋ ውጭ ሆነ ስለ ሽርክ ብትናገር እዚያው ነው ቆንጥጠው ቆንጥጠው የሚያወርዱ እዚያው። እስኪ ከሲቶ ሲፋ ዘለህ ስለ ሽርክ ብትናገር ናም አንዱ የነገረኝ ነገር አለ። ከነሱ ጋር ወጣሁና ተናገር፣ ኧረ አልችልም ተናገር፣ ኧረ አልችልም ተናገር፣ አላህ ያናገርሃል። እሺ ወጣሁ። ከዛ በኋላ ጀመርኩኝ አለ። አምር ብን አልጀሙህ የሚባል ሰሃባ ነበር፣ በአላህ ያጋራ ነበር፣ ልጆቹ የሚያመልከውን እንጨት ጣሉበት አልኩኛል። ይህን ስል በጎን ያንዱ መጣና ወጋኛል። አይ ምን ልበልሽ። ከዛ በኋላ ቀጠልኩኛል። እነዚህ ያጋሩ ነበር፣ በአላህ ሙሽሪኮች ነበሩ። ነብዩ ሰለላሁ ዐለይሂ ወሰለም ዳዋ አደረጉላቸው ከሽርክ ስል በቃ እግሬን ቀጥቅጠው ቀጥቅጠው ውረድ ውረድ አስወረዱኝና ከዛ ክፍል አስገቡኝ። አንተ እንደዚህ አይደለም ዳዕዋ የሚደረገው፣ ሽርክ አይጠቀስም እዚህ ቦታ ላይ። የሚነገረው ምንድነው? ዝም ብለህ አላህ ነው የሚያበላችሁ፣ አላህ ነው የሚያጠጣችሁ። የሚያበላችሁን አታዩትም? ምግብ ሲገባ ከዛ በኋላ ሆድ ውስጥ ሳያስቸግር ዝም ብሎ ሲወጣ ከዛ እንደዚህ እያልክ ይህን የማምን ትለዋለህ፣ ትገልጽላቸዋለህ እንጂ ይህን እንዳትናገራለህ። ቢላሂ አለይክ ነብዩ ሰለላሁ ዐለይሂ ወሰለም 13 ዓመት የለፉበት ዳዕዋ ዛሬ እንዳትናገር ተብሎ ይከለከላል። ለምን? ችግር እንዳይነሳበት የራሱ የግሉ ምቾት ብቻ ስለፈለገበት ሰው ልጆችን እንደ በግ አድርጎ ሳያሳውቃቸው ለመንዳት ስለፈለገና ቁጥር ለማብዛት ብቻ ነው። ሰው ልጆችን ለማታለል ምንም ነገር የማያውቁትን በዚህ መልኩ ያስገባቸው። هذا ስለ ሽርክ ስለ ተውሂድ ፍጹም መናገር የለም። ተነስ ተናገር፣ አላህ ያናግርሃል። ለምን? ንግግሩ ራሱ የተገደበ ነው። ቻልከውም አልቻልከውም ንግግሩ ምን ያለ ነው? የተገደበ ነው። ብትናገር ምን የለውም ችግር የለም። ለዚህ ነው አላህ ይናገር አላህ ይናገር ይላል። ወይላ ውሸት ነው። العلم قبل القول والعمل ከመናገርም ከመስራትም በፊት ማወቅ አለብህ። ሰው ልጅ የሚያስተምረው ካወቀ በኋላ ነው እንጂ ሳያውቅ በፊት እንዴት ያስተምራል? ሰው ልጅ ባዶ ሆኖ እንዴት ለሰው ልጆች ይሰጣል? ያ አኺ ባዶ ነገር ይሰጣል እንዴ? فاقد الشيء لا يعطيه። ባዶ የሆነ ነገር እኮ አይሰጥም። ብትገለብጠውም አይሰጥህም እኮ፣ ምክንያቱም ባዶ ነው። እንዴት ብሎ ይሰጥሃል? العلم قبل القول والعمل ወደምትጠራበት ነገር ማወቅ አለብህ። ነቢያቶች ወደ ተጠሩበት ነገር ያንን ነገር ልታውቀው፣ ልትረዳው፣ ልትገነዘበው ሸርጡንም ሩክኑንም ባጢል የሆኑም ያበላሸውንም ነገር ሁሉ አውቀህ ወደዛ ነው የምትጠራው። ዝም ብለህ አይደለም። እነዚህ ሰዎች ግን የሚፈልጉት ምንድነው? አንተን ያለ ቦታ ላይ ሰቅለውህ ከዛም እያሻሹህ ለመሸኘት ብቻ ነው። አንተን ያለ ቦታ ይሰቅሉሃል። ምንም ነገር አታውቅም። ዘምት መጣ ዛሬ ምንም ነገር አታውቅም። ኸምር ይጠጣል፣ ጫት ይቅማል፣ ያጨሳል፣ ሴቶች ጋር ይጨማለቃል፣ ምን ይላል፣ ያመጡታል። ወላሂ አምጥተውት ከዛ ቦታ ዒሻ ያሰገዱታል። ቁጭ በል ይሉታል። ቁጭ በል ቆይ መሽሁር አለን እዚህ ቁጭ ልና ሰውዬ ምንም አያውቅም፣ ጃሂል ነው። ይመጣና አሚራቸው ዛሬ መሽሁራችን ማሻአላህ እኛ መሽሁራችን ለዓለም ነው፣ ለዓለም ነው የምንጨነቀው፣ ለዓለም እንፈክራለን። ዓለም አጠቃላይ እንዴት ዳዕዋ 3 ቀን ይወጣል ብለን እንጨነቃለን። ከዚያም ከዓለም በኋላ ደግሞ ለሀጉር እንጨነቃለን። ከሀጉር ደግሞ አልፎ ከለምን ለአውሮፓ ነው ለኤስያ እንጨነቃለን እያለ እያለ ለአፍሪካ ይላል። ከዛ ደግሞ ለሀገራችን ይላል። ከሀገራችን ደግሞ ለክልላችን፣ ከክልላችን ደግሞ ወደ ያኒ ክፍለ ከተማችን፣ ወረዳችን፣ ከዛ ቀበሌያችን፣ ከቀበሌያችን ደግሞ ቤታችን። ሀከዛ ሰውየው ይሄ ሁሉ ፊክር አለበት፣ ይሄ ሁሉ ጫና አለበት። የዓለም፣ የሀጉር፣ የአፍሪካ፣ የሀበሻ፣ እንደገና ደግሞ የክልል፣ የወረዳ፣ የቀበሌ፣ የቤት፣ የመስጊድ፣ እንደገና ደግሞ መጨረሻ ላይ የራሳችን ብሎ ይጨምርለታል። የቤተሰባችን ሲለው خلاص ሰውየው ተጨነቅ ብሎታል። እንዴት መጨነቅ እንዳለበት ራሱ አያውቀውም። ተጨንቋል። እንዴት መጨነቅ እንዳለበት ራሱ ለመጨነቅ ራሱ ተጨንቋል። እንዴት ልጨነቅ እያለ ነው። ምክንያቱም የጣለበት ጭንቀት ያኒ ከዚህ በፊት አይደለም ለሀገር ለሱቁ ይሄን ያህል ተጨንቆ አያውቅም። ምን ልበለ በቃ خلاص ጭንቅ ውስጥ ይገባል። ከዛ በኋላ ሐሳብ ራእይ ስጥ ይለዋል። ይኸውልህ ራእይ ሐሳብና ስጥ ሲለው ራእይ ስጥ ሲለው ይሄ ሰውዬ ምንም ነገር አያውቅም። እስኪ ከሱ ለምን ነው ራእይ የሚቀበለው? ከሱ ለምን ነው ሐሳብ የሚቀበለው? ይኸው አንተም ሐሳብ ስጥ፣ አንተም ሐሳብ ስጥ፣ አንተም ሐሳብ ስጥ። እነዚያ ሰዎች እዛ አካባቢ ሐሳብ የሚሰጡት ዝም ብለው fake እኮ ናቸው። እነሱ ሐሳብ ሰጡም አልሰጡም እኮ አንድ ሰው እያለ የፈለገውን ነው የሚያራምደው። አሚር ነው። አሚር ካዘዘ ደግሞ ሌላው ምን አይልም፣ አይኻልፍም። እነዛ የሚናገሩትስ ዝም ብሎ ፉገራ ነው። እኔ ራእይ አለኝ እንደዚህ እንደዚህ ነው፣ ራእይ ተቀባይነት የለውም። ምን ትላለህ? አልሐምዱሊላህ ትላለህ። ራእይ ትናገራለህ። ተቀብዬዋለሁ ካለው ምን ማድረግ አለበት? እስትግፋር ማድረግ አለበት። ለምን ነፍስያ እንዳይመጣ። መጨረሻ ላይ አሚሩ የሚፈልገውን ያደርጋል። የነዚያ ራእይ ሙሉ ለሙሉ ውድቅ ነው። የሚያናግሯቸው ለምንድን ነው? ተሳትፎ አለን ብለው እነዚያ ተሸውደው በዚያ ነገር ላይ እንዲቀጥሉ ነው እንጂ አይደለም። ከዛም በኋላ ያ ጃሂል ምስኪን 3 ቀን ያወጡታል። ሲያወጡት ምንም ነገር በቃ ያበሉታል። በልቶ የማያውቀውን ሁሉ ያኒ ያበሉታል። ያኒ ቅባቱ፣ ቀዩ፣ ምኑ፣ ሩዙ ያቅሙታል። ማታ ማታ ባዚን ያመጣሉ፣ ያሹታል፣ ያስተኙታል፣ ይቀሰቅሱታል፣ ታጠብ ይሉታል፣ ምን ይሉታል። በቃ خلاص ያሻሹታል። ከኋላው የመጡ ያቅፉታል፣ ከፊትም ያቅፉታል፣ ጭንቅላቱ ላይ ያሻሹታል፣ እግሩንም ያሹታል። ምንም ነገር አይቀረው። እዛ ላይ ሰው የሆቴል የገባ ይመስለዋል። እዛ በኋላ ተው የሚመች ዳዕዋ፣ ከዚህ በላይ የሚመች ዳዕዋ የለም። ይመለስና ሰፈር አረ ዳዕዋ በወጣችሁ፣ አረ ባያችሁ፣ አረ 3 ቀን ብትቀምሷት እንዴት ቀጥሎ 40 ነው የምትሉት። እዛው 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 እንደው ከ40 አትወጡም። እዛው ላይ የሚያስተምሩህ ነገር ቢኖር አይ ምናልባት አዳቡ ጣዓም ነው፣ የምግብ ስርዓት ነው። ያኒ ቁጭ ብለህ ስትበላ ደግሞ የሌለ ነገር አለ። ከፊት ለፊት ከሆነ ሰው ጋር ቁጭ ስላለ አብረውም ቁጭ ስትል ደግሞ መናገር ያለብህ ያኒ ስምህን ትናገራለህ፣ ከመጣህበት ሰፈር ትናገራለህ፣ ሰውየውም ይናገራል ስሙን፣ የመጣበትን ሰፈር ይናገራል፣ አካባቢውም ስራውንም ምኑ ይናገር፣ እዛው ትተዋወቃላችሁ፣ ትበላላችሁ። ከዛ በኋላ ደግሞ አጥንት ካለች حب لأخيك ما تحب لنفسك እያልክ ያኒ ትሰጠዋለህ። ከዛም እሱ ደግሞ ነፍስያ ምን ትላለች ትፈልጋለች ብሎ አልፈልግም ይላል። አንተም ነፍስያ ትፈልግ እያለ ያ ቅልጥም ይሽከረከራል፣ ይዞራል። ያኒ በአንዳንድ ማዕድ ላይ ራሱ ወደ 10 7 ቅልጥም ይሽከረከራል። ከአንዳንድ ከሰባት ሳህን የተነሳ ቅልጥም ይሽከረከራል። እዛው ሲሽከረከር ላላ ነፍስያ ይፈልገዋለች፣ ላላ ነፍስያ ይፈልገዋለች፣ ነፍስያ ይፈልገዋለች እየተባባሉ ያ ቅልጥም መልሶ ምን ይላል? እዛው ሰውየው መጀመሪያ ሰጥቶ ነበር፣ እዛው ተመልሶ እሱ ጋር ይመጣል። ከዛ በኋላ በሰላም ምን ይለዋል? ይበለዋል። ምክንያቱም ሁሉም ነፍስያው ምን ብሏል? ካልፏልና። አንዱ ካስቀረው በመሃል ላይ ያለው ቂምቂም አይደለም፣ ውሸታቸው ነው። እንደ ነፍስያ ይላል እንጂ በመሃል ከቀረ ያ ሰውዬ ሁለተኛ ምን አይሉትም ነፍስያ ብለው አይሰጡትም። ምክንያቱም ነፍስያውን ምን ያላለ ሰው ነው? ይሄ ያላሸነፈ ሰው ነው፣ አይሰጡትም። هكذا على كل حال ዳዋቸው ሰላም هذه الدعوة دعوة جماعة التبليغ ዑለማዎች ስለዚህ የተናገሩት ፈትዋ አለ። አካሄዳቸው እኔ ከመሐመድ መውላና ኤልያስ የተነሳ ነው። አካሄዱ ሙሉ ለሙሉ ጥመት ነው፣ ከቁርአንና ከሐዲስ መሰረቱ ያልተገኘ ነው። ዑለማዎችም ስለ ጀማዓት አልኢኽዋን ስለ ጀማዓት ተብሊግም የሰጡት ፈትዋ አለ። ና ጀማዓት ተብሊግ ሼክ አብዱልዓዚዝ ቢን ባዝ ረሒመሁላህ ምን ብሏል? ጀማዓት ተብሊግ ከ72ቱ ፊርቃ እሳት ውስጥ ከሚገቡት አንዱ ነው ብሏል። ጀማዓ ሀሊካ ጠፊ ከሆኑ ጠማማ ፊርቃዎች እነሱ ናቸው። በል እንደውም ካየን ከተመለከትን ጀማዓት ተብሊግ ብሎ ማለት በአንደኛ ደረጃ ተውሂድ፣ ስለ ተውሂድ የሚናገር ሰው፣ ስለ ሽርክ የሚናገርን ሰው በጣም የሚጠሉ ሰዎች ቢኖሩ ጀማዓት ተብሊግ ናቸው። በጣም ነው የሚጠሉት። እስኪ የአላህ ቃል አይደለም የነብዩ ሰለላሁ ዐለይሂ ወሰለም ጥሪ አይደለም ብለህ ብትነግራቸውም አንተን ለማስጠፋት፣ ለማስገደል፣ ለማባረር ነው እንጂ የሚሞክሩት ያንን መረጃ ቁርአንና ሐዲስ ለመቀበል አይፈልጉም። ስሜታቸውን ነው በጣም የሚከተሉት። አንተ እነሱ መስጊድ ብትሄድ፣ አንተ እነሱ መስጊድ ሲኤምሲ ሂድ ወይንም መርከዝ ግባ።